ምህረቱ ገብሬ እባላለሁ። የሐዋሳ ከተማ የከተማ ልማትና ኮንስትራክሽን መምሪያ ኃላፊ ነኝ። ዛሬ አንዳንድ ጉዳዮች ላይ ስለ ሐዋሳ ከተማ እያነሳን እያወጋን አብረን እንቆያለን። ሐዋሳ ከተማ ከመዲናችን አዲስ አበባ በ275 ኪሎ ሜትር ርቀት ላይ የምትገኝ የሲዳማ ብሔራዊ ክልላዊ መንግስት መቀመጫና መዲና የሆነች፣ ስፋቷም 268 ስኩዌር ኪሎ ሜትር ስፋት ያላት፣ የተለያዩ ብሔር ብሔረሰቦች ተከባብረው ተደማምጠው ተዋደውና ተስማምተው የሚኖሩባት ከተማ ናት። ስለ ሐዋሳ ከተማ እንግዲህ እንደ ሀገራችን በተለያዩ ጊዜያቶች ኢኒሼቲቮች ይነሳሉ። በቅርብ ጊዜ እንደ ሀገር በከፍተኛ ደረጃ ተቀባይነትም አግኝቶ በክቡር ጠቅላይ ሚኒስትራችን ሀሳብ አመንጭነት የተጀመረው የኮሪደር ልማት ስራ በሰፊው እየተሰራ ይገኛል። እንግዲህ በዚች ውብ ከተማችን ይህ የኮሪደር እንቅስቃሴ የመዲናችን የአዲስ አበባን ተሞክሮም በመውሰድ እንቅስቃሴ ከሐምሌ 1 በፊት የተለያዩ የዝግጅት ምዕራፎች አልቀው ሐምሌ 1 ላይ በክቡር የክልላችን ርዕሰ መስተዳድር አማካይነት ላውንች ተደርጎ የተለያዩ አካባቢዎች ላይ የኮሪደር ልማቶች እየተሰሩ ይገኛሉ። በኮሪደር ልማት ዙሪያ የተለያዩ ነገሮችን ካነሳን እንደ ሀገር የኮሪደር ልማት እንቅስቃሴ ወይ የኮሪደር ልማት ስራ ከተጀመረ በኋላ በብዙ አካባቢዎች መነቃቃትን የፈጠረ፣ ለብዙ ከተሞች መነቃቃትን የፈጠረ፣ እንዲሁም ለብዙ የሌሎች ከተሞች ነዋሪዎችም እንዲሁ የከተማችን ነዋሪዎችም መች ነው ይህ የኮሪደር ልማት ስራ በሐዋሳ ከተማ የሚጀመረው የሚል ጥያቄዎችን ሲያስነሳ ቆይቷል። ከተማችን ሐዋሳ ከዚህ ቀደም ያው ስትመሰረትም ጀምሮ በሀገራችን ውስጥ planned ሆነው ከተመሰረቱ ከተሞች ምናልባትም ቀዳሚ ከሚባሉ ከተሞች አንዷ ናት። የመንገድ መሰረተ ልማቶች እና ሌሎች መሰረተ ልማቶችም በሚገባ ለህዝቡ ወይ ከተማውን በሚመጥን ደረጃም ባይሆን ግን የመሰረተ ልማት ዝርጋታው የተሰራባት ሰፋፊ መንገዶች ያሉባት ከተማ ናት። ይህ በእንዲህ እንዳለ ግን ይህ አዲስ የኮሪደር ልማት ጽንሰ ሀሳብ ከመጣ በኋላ አዲስ እይታ ስለሆነ፣ አዲስ አስተሳሰብ ስለሆነ ያሉንን መንገዶች ከዚህ በፊት ሰፍተው የነበሩትንም መንገዶች ሌሎች አስፈላጊ የኮሪደር ልማት ይዘት የተሻሻለ ስለሆነ፣ ዘመኑን የዋጀ ጊዜውንም የጠበቀ ሌሎች የጠበቁ ሌሎች መሰረተ ልማቶችንም ያካተተ መሆን ስላለበት በአዲስ መልኩ እንቅስቃሴ ተጀምሯል። እንግዲህ በከተማችን ሐዋሳ የኮሪደር ልማት ስራን በሁለት ምዕራፍ ከፍለን ነው የምናየው። በሁለት ክፍል ከፍለን ነው የምናየው። የመጀመሪያው ክፍል ሐዋሳ በተለይ inner city የምንለው አካባቢ planned ነው። መንገዶቹም ሰፋፊ ናቸው። በተለይ ከቅርብ ጊዜያት ወዲህ በፊት የእርሻ መሬቶችን የነበሩ የከተማው ማስፋፊያ አካባቢ ያሉ መሬቶች ላይ ህብረተሰባችን ከጊዜ ወደ ጊዜ ከህዝብ ቁጥር መጨመርና ከከተማ መስፋፋትም ጋር ተያይዞ settle ያደረገ የከተማችን ነዋሪ ስላለ እዛ አካባቢ አሁን እዚህ መሀል ከተማ ላይ የምናያቸው አይነት ሰፋፊ መንገዶች የመሰረተ ልማት ዝርጋታዎች ሳይከናወኑ ቆይተዋል። ስለዚህ ይህ የኮሪደር ልማት ስራ የመጀመሪያው ክፍል በእነኛ አካባቢዎች በተለይም በቱላ ክፍለ ከተማ በጨፌ ኮቲ ጀቤሳ ቀበሌ 10 መንገዶችን በመለየት እያንዳንዳቸው ስፋታቸው ከ30 ሜትር እስከ 50 ሜትር ድረስ እንዲሰፉ አጠቃላይ ጥናት ተጠንቶ የአስሩን መንገድ ርዝመት ወደ 35 ኪሎ ሜትር ርዝመት ያለው ነው አጠቃላይ ርዝመቱ። ስለዚህ እዛ አካባቢ መንገድ መስፋት ስላለበት በፊት የነበሩ በተለይ local development plan ሲስፋፋ፣ ከተማ ሲስፋፋ ያንን አካባቢ በ planned area መካተት ስለነበረበት ጥናቶች ሲጠኑ 20 ሜትር የነበሩ መንገዶች ከዛም ያነሱ የነበሩ መንገዶች መስፋት አለባቸው በሚል እቅድ ተይዞ 10ሩ መንገዶች ተለይቷል። ከ10ሩ መንገዶች ሰባቱ መንገዶች ከሐዋሳ መግቢያ ጀምሮ እስከ ሐዋሳ መውጫ ሞኖፖል እስከምንለው ወደ ደቡብ አቅጣጫ መውጫ ሞኖፖል እስከምንለው ድረስ ያሉ ሰባት መንገዶች ናቸው። የተጠናው የ socio economic data የሚያሳየው 1445 ሙሉ በሙሉ የሚነሱ የህብረተሰብ ክፍሎች እንዳሉ ጥናቱ ያሳያል። ስለዚህ እነኝን ሁሉ አንስቶ የካሳ ክፍያን ከፍሎ በአንድ ጊዜ መንገዶችን መክፈት አሁን ባለው ነባራዊ ሁኔታ በተለይ ከጊዜም አንጻር ከኢኮኖሚም ካለውም ከፋይናንስ አቅም አንጻር ሁሉንም መሬት ማውረድ ስለማይቻል ሶስት መንገዶችን በተለይም ከዲኤምሲ እስከ ዌትላንድ፣ ከጨርቃ ጨርቅ ከድሮ ሐዋሳ ጨርቃ ጨርቅ ከምንለው በቢጂአይ አድርጎ እስከ ዌትላንድ እንዲሁም ከሼል በቴክኖ ካምፓስ እስከ ጨፌ ያለ ሶስት መንገዶችን አጠቃላይ 813 ተነሺዎች ያላቸውን መንገዶች ለይቶ የጥናት ተጠናቆ ለውሳኔ ቀርቦ ነው የሚገኘው። ሁለተኛው ክፍል በከተማችን ሐዋሳ የ inner city የምንለው ቀድመው የተከፈቱ ሰፋፊ መንገዶች የነበሩትን እነኛን ይበልጥ ማስፋት፣ የተነሺ ቁጥርን በቀነሰ መልኩ አካባቢ ላይ ይህ ስራ ሊያመጣ የሚችለውን impact ታሳቢ ባደረገ መልኩ በጥናት ላይ ተመስርቶ ሶስት መንገዶች ተለይተዋል። እንደየስፋቱ እንደየቦታው ይለያያል። Maximum እስከ 26 ሜትር ድረስ ይሰፋል። የተለያዩ ይዘቶች አሉት። የእግረኛ ሰፋፊ የእግረኛ መረማመጃ መንገዶች፣ የ bicycle lane ኦች፣ የአረንጓዴ ልማት ቦታዎች እንዲሁም የተለያዩ መቀመጫዎችና fountain ኦችን የያዘ ነው። እዚህ አካባቢ ላይ አሁን እንደምናየው ስራው በተስፋዬ ጸጋዬ ጠቅላላ ተቋራጭ በጨረታ ሂደት ተጠናቆ ስራው እየተሰራ 50% ደርሶ ይገኛል። እንግዲህ ሌላኛው phase ከሳውዝ ስፕሪንግ እስከ ሻፌታ አደባባይ ድረስ ያለው የ3.8 ኪሎ ሜትር ርዝመት ያለው መንገድ ነው። የዛ መንገድም አጠቃላይ ስፋቱ 50 ሜትር ሲሆን የ site clearance እና ሌሎች የወሰን ማስከበር ስራዎች እየተሰሩ ይገኛሉ። ከዚህ ጋር ተያይዞ የህብረተሰብ ተሳትፎውም በቀላል የሚታይ አይደለም። እዚህ ያለውን የከተማ አስተዳደሩ በራሱ በጀት እየሰራው የሚገኝ ቢሆንም ህብረተሰቡ ላይ ግንዛቤ በመፍጠርና ከስምምነት በመድረስ በተለይም ከዲኤምሲ እስከ ታቦር ሴራሚክስ ድረስ 6.3 ኪሎ ሜትር ርዝመት ያለው በሐዋሳ ዩኒቨርሲቲ ዋና ግቢ ፊት ለፊት ያለው የአካባቢ ፊት ለፊቱ አጠቃላይ በ26 መንግስታዊና መንግስታዊ ባልሆኑ ተቋማት ለመልማት ከስምምነት ላይ ተደርሶ የዲዛይን ርክክብ ተደርጓል። እንግዲህ አጠቃላይ ስለ ኮሪደር ልማት ስናወራ እንደ ሀገር ያለው መነቃቃት ማንም የኢትዮጵያ ዜጋ ማንም ኢትዮጵያዊ እንደሚረዳው ብዙ positive ነገሮችን ይዞ መጥቷል። እዚህም እንደምናየው ለተለያዩ ወጣቶች የስራ እድል ከመፍጠር አንጻር ጉልህ ሚና እየተጫወተ ይገኛል። በከተማችን የሚሰሩ እያንዳንዳቸው የመሰረተ ልማት ስራዎች መነሻቸው የህዝቡን ጥያቄ የህዝቡን ፍላጎት መሰረት ያደረጉ ናቸው። ስለዚህ የከተማችን ነዋሪ ከዚህ ቀደም ጥያቄ መጠየቅ ብቻም ሳይሆን መሰረተ ልማቶችን በሚገባ የመጠበቅ የመንከባከብ ባህሉም በዛው ልክ የሚጠቀስ ነው። በከተማችን የሚገኙ የአረንጓዴ ልማት ስራዎች፣ ሌሎች መሰረተ ልማቶችም እንደዚሁ ህብረተሰባችን በሰፊው እየተሳተፈ በገንዘብ፣ በእውቀት፣ በሀሳብ እንደዚሁም በማቴሪያል ድጋፍ እያደረገና እየተሳተፈ ሲሰሩ የቆዩ ናቸው። አሁንም በዚህ አጋጣሚ የከተማችንን ነዋሪዎች ከዚህ ቀደም ሲያደርጉ ለነበሩ ሲሳተፉ ለነበሯቸው በተለይ የኮሪደር ልማት ሀሳብ ትግበራው ወደ መሬት ማውረድ ከተጀመረ በኋላ በአካልም እየመጡ ማቴሪያል በማቀበል በፍቃደኝነት ለመንገድ ከፈታው ግቢያቸውን፣ አጥራቸውን፣ ቤታቸውን ሁሉ እያፈረሱ እየተሳተፉ ነው የሚገኙትና ይህን የከተማ ነዋሪ በዚህ አጋጣሚ ማመስገን እፈልጋለሁ። የ2017 አዲሱ ዓመት ለሀገራችን የሰላም፣ የብልጽግና፣ የደስታና የስኬት እንዲሆንልን እመኛለሁ። አመሰግናለሁ።